ሁለቱም ጤነኛ ናቸው። እና 11 ቀን በእግሯ አስባችሁታል? ወደ 180 ኪሎ ሜትር 11 ቀን በእግሯ ተጉዛ አሁን ያለችበት ሰፈር ማለት ነው። እና እውነት እኔ እንጃ ልቤን ነው የነካኝ። ልቤን ልጅቷ በዛ ላይ ህፃን ናት። ህፃን ልጅ ህፃን እንግዲህ አስባችሁታል? ህፃን ላይ ህፃን ማለት ነው። እና ደግሞ መንታ ናቸው። እና ወደ ሀገርሽ የምትሄጅበትን መንገድ እናመቻችልሽ ሲሏት እንግዲህ እናቴ በጣም ችግርተኛ ናት፣ በችግር ነው ያሳደገችኝ። ያላትን ንብረት ሁላ ሽጣ ነው ወደ ሳኡዲ የላከችኝና የምንበላው እንኳን የምንጠጣው የለንም። እነዚህም ሁለት ልጆች ይዤ ከኔ ጋር ተጨምሬ ለመሞት ለመሞት አልሄድም፣ እዚሁ ሞታለሁኝ። ከረዳችሁኝ ልጆችን ልኬ እናቴ ታሳድግ እኔ እየሰራውኝ ብልክ ይሻላል ብላለች። እንግዲህ የምትችሉ ኢትዮጵያውያን ይችን እህታችንን እርዷት ማለት ነው። እንግዲህ በባህር የሚመጡ እህቶቻችን በእንደዚህ አይነት ብዙዎቹ በእንደዚህ አይነት ነው የሚያጋጥማቸው። ሊደፈሩ ይችላሉ። በቃ አብዛኛውን ይሄ ነው፣ በቃ ይሄ ነው። ደላሎቹ ቆንጆ አይተው ሴት አይተው ስለማያሳልፉ በእንደዛ ምክንያት ይሆናል የተፈጠረባት ማለት ነው። እና እውነት እነዚህን በሁለት እጇ ታቅፋ 11 ቀን በሳኡዲ በዚህ በሙቀት እንደዚህ 180 ኪሎ ሜትር ሄዳ አሁን ላይ ልጆቹ ጤነኛ ናቸው ብሏል ልጁ ሲያወራ። ጤነኛ ላይ በመገኘታቸው ወላሂ አልሐምዱሊላህ። ልጅቷ በጣም ጠንካራ ጎበዝ ናት። እውነት ለመናገር 3 ቀን አምጣ ነው ልጆቹን የወለደችው። 3 ቀን አምጬ ነው ብላለች። 3 ቀን አምጣ ማለት ነው። እና አሰሪዋም አውጥታ እንደጣለቻት እውነት አንዳንዶቹ አረቦች እንደዚህ ናቸው። አንዳንዶቹ ደግሞ ሐኪም ቤት ወስደው በዛ በዚህ አስተባብረው በቃ አንዳንዶቹ ደግሞ እንደዚህ ድንገት ሳታስቡት አውልቀው ይጥላሉ ማለት ነው። እና እኔ ልጅቷን ሳላደንቃት አላልፍም። እውነት እውነት ብዙ አሉ አይደል? እንደ አይናችን እያዩ አይደል? እኔ ቲክቶክ ላይ ቆሻሻ ገንዳ ጥለው፣ ቱቦ ስር ጥለው፣ እዛ ጥለው እዛ ጥለው ራሳቸውን የሚያመልጡ በጣም ብዙ ኢትዮጵያውያን አሉ እኮ። ይቺ ግን እውነት በጣም ጎበዝ ናት። የኔ ውድ እህት ልጆቿን ያሳድግላት። ሁሉም ኢትዮጵያዊ ተባብሮ ደግሞ ብር ተዋቶላት ልጆቿን ወደ እናቷ ጋር ልካ እሷ እየሰራች የምታሳድጋቸው ይሁን፣ ይደጉላት። ነገ አልፈው ነገ አድገው ሊያሳልፉላት ይችላሉ። በልጆቿ ሊያልፍላት ይችላል። እውነት በጣም ጀግና ናት። ህፃን እኮ ናት ደግሞ በዛ ላይ እኔ በጣም ነው የተደነኩት። ሁለት ልጅ እንኳን የሆነ ነገር ይዛችሁ ዛታችሁን ራሳችሁን መሄድ ነው የሚያቅታችሁ። በዚህ በሙቀት አስፋልት እንግዲህ 11 ቀን ሙሉ አስባችሁታል? 180 ኪሎ ሜትር እና በሁለት እጇ እነዚህ መንትዮች ይዛ ይህን ሁሉ ቀንም ተጉዛ ዛሬ ላይ እንደዚህ በህይወት እንኳ እስትንፋሳቸው መቆየቱ በጣም ለእኔ ጀግና ሴት ናት። እውነት በጣም አደንቃታለሁኝ። ዱባይ፣ ሳውዲ፣ የትም ቦታ የትም ቦታ አሉ አይደል እንዴ? በየእንዝባላው ስር በየገንዳው ስር እየጣሉ ብዙ አሉ። አሁን ህፃን እያነሱ ለመንግስት የሚሰጡ እና እንደዛ ሳታረግ ልጆቿን እንቅ አርጋ ኢትዮጵያ ህዝብ እርዱኝ ማለቷ ሳላደንቃት አላልፍም። እውነት በጣም ጎበዝ ናት። እና እህቶቻችን እንደዚህ በባህር ሲመጡ እንደዚህ አይነት ክስተት ይከሰትባቸዋል። ሜዳ ላይ ሚዲያ ላይ ስለማይወጡ ነው እንጂ ሐኪም ቤት ሂደው እዛው ውርጃ የሚያረጉ አሉ። ከወለዱም ደግሞ ወደ እንዝባላ የሚጥሉ አሉ የሰው ነፍስ። በዛው ደግሞ ታረገዝኩኝ ብለው ራሳቸውን የሚያጠፉ አሉ። በጣም ብዙ እህቶች አሉ እንደዚህ አይነት በባህር ሲመጡ እየተደፈሩ የሚያረግዙ እህቶቻችን ማለት ነው። ነገር ግን ይች እህታችን ሳላደንቃት አላልፍም። ሁለቷንም ልጆች እንቅ አርጋ 11 ቀን ሙሉ ተጉዛ እርዱኝ፣ ወደ እናቴ ልጆችን ልኬ መስራት እፈልጋለሁ፣ ልካለሁኝ እዛ እናቴ ጋር የምቀምሰው የምበላው የለንም እና በጣም ችግር ነው ብላለች። እንግዲህ የኢትዮጵያ ሕዝብ እንኳን ይችን ምስኪን ልጅ አይደለም ስንትና ስንት ሕዝብ ይረዳል እውነት ለመናገር እና ይረዳታል። ልጆቿንም ልካ እሷም ወደ ስራዋ ትቀጥላለች ብዬ አስባለሁኝ። መርዳት ከፈለጋችሁ በቲክቶክ ላይ ዘወር ዘወር ስትሉ አታጧትም፣ ቪዲዮ ተሰራጭቷል ማለት ነው። እና ሳላደንቃት አላልፍም። የኔ ውድ እህት ልጆቿን ያሳድግላት። እውነት ነገ አድገው ሊያሳልፉላት ይችላሉ። እና ጥንካሬ፣ ጀግንነት ከዚች ላይ ተማሩ።
እርግዝና ከተፈጠረ አታስወርዱ። እርግዝና ከተፈጠረ ወልዳችሁ አትጣሉ። በእርግዝና ምክንያት ራሳችሁን አታጥፉ። በዚች ላይ ተማር። እውነት እኔ በጣም ነው ያደነኳት። በዛ ላይ ሊናት የባህር እንጃ የሴት ልጅ ስቃይ፣ የሴት ልጅ መከራ። በባህር እንግዲህ የምትመጡ ታውቁታላችሁ። ያንን ሁሉ በረሃ አቆራርጣ፣ ባህር አቆራርጣ ወንዶች ልክፍት ለክፈዋት ነው እንግዲህ የሚሆነው እንደዚህ እርግዝና የተፈጠረባት። እርግዝና የተፈጠረባት እንግዲህ ለክፈዋት ነው። አላወቀችም እንግዲህ ስትሰራ ብዙም አልሰራችም። እንደዚህ ባዶ ቤት ደግሞ 3 ቀን ሐኪም ቤት ሳትሄድ 3 ቀን ሙሉ አምጣ መውለዷ ራሱ እውነት ለእኔ በጣም ጀግና ናት። እንኳን ብቻ ተምጦ አይደለም ሰው በሰው ሁሉ ተከቦ በጣም ስቃይ ያለው ምጥ እንኳን ሁለት ልጅ ማለት ነው። ለአንድ ልጅም በጣም ስቃይ ያለው እና ልጅቷን እኔ ሳላደንቃት አላልፍም። ፈጣሪ ልጆቿን ያሳድግላት፣ ምንም እንዳይሆኑባት እንደዚህ ተንከራታ እንደው ምንም እንዳይሆንባት ፈጣሪ ያሳድግላት። የኢትዮጵያ ሕዝብ ይረዳታል ብዬ አስባለሁ። ቪዲዮዋ ከፈለጋችሁ ቲክቶክ ላይ ዘወር ወረር ካላችሁ አታጡትም ቪዲዮዋን ማለት ነው። እና ጠንካራ ናት፣ እውነት ለእኔ በጣም ጠንካራ ናት። የሴት ልጅ ስቃይ ስንት ብቻዋን ይሄን ሁሉ ፈተናዎች ማለፍ ማለት በጣም ከባድ ነው። 3 ቀን አንድ ቤት አምጣ 11 ቀን ተጉዛ፣ እውነት 11 ቀን ተጉዛ። ህፃን እኮ ናቸው ገና። አሁን ላይ እኮ አየሩ ሙቀት ነው። በዚህ በሙቀት አስባችሁታል? በእግሯ ያውም በእግሯ ማለት ነው። በታክሲ እና የሴት ልጅ መከራ መከራ ነው። በተለይ በባህር የሚመጡቶቻችን በጣም ስቃይ ነው። እውነት በጣም ስቃይ ነው። እና የስቃይዋን የልፋቷን አይቶ ልጆቿ ምንም ነገር እንዳይሆኑባት እንደዚህ ብቻዋን ተሰቃይታ ወልዳ ምጣ 11 ቀን ተጉዛ።